ስለአንተ እያሰበች እንድትውልና እንድትናፍቅህ የሚያደርጉ 10 ነገሮች። አሁን ወንድሜ፣ እነዚህን ነገሮች ካደረግክ ሴት ልጅ ቀኑን ሙሉ ስለአንተ እንድታስብና እንድትናፍቅህ ማድረግ ትችላለህ። ዛሬ እኔ እህትህ እነዚህ 10 ነገሮች ምን ምን እንደሆኑ በግልጽ አንድ በአንድ እነግርሃለሁ። አብረኸኝ ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ ቀደም ሲል በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ። አንተ፣ አዎ አንተ አዲስ ነሃ? እሺ subscribe አድርጉ፣ የደወል ምልክቷን በመጫን ተቀላቀሉ። ስለ ፍቅር እንመካከራለን። የኔ ውድ ቤተሰቦች፣ ሁል ጊዜም ለምትሰጡኝ ሀሳብ አስተያየት፣ ገና ቪዲዮ እንደለቀኩ ናፊ እንወድሻለን፣ ናፊ በርችልን የምትሉኝ ለእናንተ ቃል የለኝም። የእውነት በጣም አመሰግናችኋለሁ። ውድድ ነው የማደርጋችሁ። እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት ደግሞ እንደተለመደው ቪዲዮ like አድርጉ። እሺ አሁን መጀመር እንችላለን። የመጀመሪያው ሁሉንም ነገር ከሀ እስከ ፐ ዝርግፍ አድርጎ አለመናገር። ሰዎች ስለኛ እንዲያስቡ፣ ስለኛ እንዲጨነቁ የሚያደርጋቸው ነገር ስለኛ ብዙ ነገር አለማወቃቸው ነው አንዱ ማለት ነው። ምንም አለማወቅ፣ ምንም አለመናገር ምናምን የሚባል ነገር አይሰራም። ምክንያቱም ስለአንተ ምንም ነገር የማትነግራት ከሆነ እየደበካት እንደሆነ፣ ህይወት ውስጥ ሌላ ሰው እንዳለም እንድታስብ ያደርጋታል። So ሙሉ በሙሉ አለመናገር ሳይሆን ቀስ በቀስ አለ አይደለ፣ ለነገ የሚሆን ነገር እያስቀሩ መናገር። አንዳንድ ሰው አይታችሁ ከሆነ አንድ ቀን አገኛችሁት፣ በአንድ ቀን ከሀ እስከ ፐ ህይወቱን ይነግራችኋል። በቃ እስክትደመሙ ድረስ ማለት ነው። እንደዚህ ሆኜ፣ እንደዚህ ተወልጄ፣ እዚህ አድጌ፣ እንደዚህ ሆንኩኝ፣ አንዴ እንደዚህ ሆኜ፣ አንዴ በቃ ፋታ የሌለው ማለት ነው። እንደዛ ጥሩ አይደለም። እንደዛ ትክክል አይደለም። ለምን? ስለአንተ የበለጠ ማወቅ እንድትፈልግ፣ ስለአንተ የበለጠ መስማት እንድትፈልግ አያረጋትም። ስለዚህ ነገሮችን በምትናገርበት ሰዓት ላይ አንተን የተመለከቱ ማለት ነው step by step፣ ቀስ በቀስ በጊዜ ሂደት ብታደርገው ይሄ ነገር ምን ይሆን፣ እዚህ ጋር ለምንድን ነበር እንደዚህ ያለኝ ብላ ስለአንተ እንድታስብና እንድታወጣ እንድታወርድ፣ ቀጣይም ደግሞ አግኝታ እስክትሰማ እስክትጠይቅህ እንድትጓጓ እንድትናፍቅህ ያደርጋታል። ስለዚህ ሁሉን ነገር በአንዴ አትናገር። በጊዜ ቀስ በቀስ ስትገናኙ ስታወሩ የሆነ ጊዜ አንድ ነገር ከነገርካት የሆነ ጊዜ አለ አይደለ፣ እንደዛ እያደረግ በጊዜ ሂደት መተዋወቅ የተሻለ። ሁለተኛ የማይጠበቅ መሆን። አሁን surprise ማድረግ ይሄ የተለየ አድርጋችሁ አጋናችሁ አትዩት። ምናልባትም ሁል ጊዜ በሆነ ሰዓት የምትደውልላት ከሆነ ከዛ ሰዓት ቀደም ብለህ መደወል ወይ text መላክም ሊሆን ይችላል እኮ። በቃ ያልተጠበቀ ነገር ማድረግ በቃ ሁል ጊዜ አንተን እንድታስብ የሚያደርግ ነገር ነው። ያደረክላት ያልተጠበቀ ነገር በራሱ ስለአንተ እንድታስብ፣ ስለአንተ ጥሩ ነገር እንዲሰማት የሚያደርግ ነገር ነው። ያልተጠበቀ ነገር ብዙ ሰዓት process እናደርገዋለን፣ ብዙ ሰዓት ያስገርመናል፣ ብዙ ሰዓት ያስደንቀናል። እና ይሁን ያልተጠበቁ ነገሮችን ማድረግ ምናልባት ከምታገኛት ጊዜ ወጣ ባለ ጊዜ ማግኘት፣ ያለችበት ድንገት መሄድም ሊሆን ይችላል። ብቻ እኔ surprise የሚባለውን ነገር ሳነሳ በቃ በጣም አግንናችሁ የሆነ ትልቅ ነገር አድርጋችሁ በቃ decor ኡ ምናምን ምናምን ሆኖ surprise ምናምን ማለቱን አታስቡ። Just ያልተጠበቀ ነገር ማድረግ ራሱ surprise ነው። ምናልባትም ፀጉርህን ተቆረጥ ብላ ብዙ ጊዜ እንትን ብልሃት ባልጠበቀችው ጊዜ ብትቆረጥ፣ ምናልባት ምሳሌ ነው የምሰጣችሁ። ደግሞ ፀጉራችሁን ሁላችሁም እንዳትቆረጡ፣ የምትወደው እንደዛ ሆኖ ተቆረጥ ተቆረጥ ያለችህ እሷ ባልጠበቀችው ሰዓት ተቆርጠ ብትሄድ በቃ እንዴት ደስ እንደሚላት። ብቻ የሆነ በምትግባቡበት ሰዓት በምታወሩበት ሰዓት ላይ ምን እንደሚያስደስታት ታውቃለህ። ያን የሚያስደስታት ነገር ባልጠበቀችው ጊዜ የሆነ ማድረግ ነገር፣ ያልተጠበቀ ነገር ማድረግ ስለአንተ እንድታስብና እንድትናፍቅህ የሚያደርግ ነገር ነው። ሞክረው። ሶስተኛ busy ሁን። አዎ በራስህ በ life እንግዲህ በህይወት በዚህ ዘመን busy ለመሆን እንግዲህ ብዙ ነገሮች አሉ አይደለ? ቤተሰብ አለ፣ ጓደኛ አለ፣ ስራ አለ፣ ወይ ትምህርት አለ፣ ምናምን መንፈሳዊ ህይወት አለ። So በተቻለ መጠን busy ሁን ማለት ሁል ጊዜ እሷን ብቻ የምትል ምንም ነገር ትተህ ወደ እሷ የምትሄድ አትሁን። ይሄ ስለአንተ ለማሰብ ራሱ ፋታ እንዳይሰጣት ያደርጋል። አብራችሁ ሆኑ ሰው ስለ እሷ አታስቡም፣ ስለሌላ ነገር ነው የምታስቡት እና የሆነ ፋታ እንዳታገኝ ያደርጋታል። ስለዚህ እንድትናፍቅህም አያረጋትም። ምክንያቱም መናፈቅ የሆነ space ይፈልጋል አይደለ? ስለዚህ በተቻለ መጠን busy ሁን። ከዛ በኋላ እንግዲህ ከዛ ከ busy schedule ህ ወጣ ብለህ ደግሞ እሷን በምታገኝበት ሰዓት ላይ በነዛ ጊዜያቶች ውስጥ ስለአንተ ስታስብ እንድትቆይ፣ ስለአንተ እንድታወጣ እንድታወርድ፣ ለምትገናኙበትም ጊዜ more የበለጠ ዋጋ እንድትሰጠው ያደርጋታል። ይህንን ስል ግን መገናኘት እየቻልክ ጊዜ ኖሮክ ምናምን አለ አይደለ በቃ አይመቸኝም እንደዚህ ሆኜ ምናምን በል ማለት አይደለም። ይሄ game አይደለም።
Just እንዴት ነው በመካከላችሁ ያለውን ነገር የሚያጠናክር ነገር ነው። ስለአንተ ማሰቧ፣ ስለአንተ መጨነቋ፣ መናፈቋ በመካከላችሁ ያለውን ነገር የሚያጠናክር ነው። ሆነ ብለህ ሳይሆን just life ህን እየኖርክ ባሉብህ ነገሮች ማለት ነው። ስራ፣ ትምህርት እንዳልኩት እነዛ ነገሮች በማድረግ ሂደት ውስጥ ግን እንድትናፍቅህና ስለአንተ እንድታስብ ማድረግ ትችላለህ። አራተኛ፣ አታማርር። በጣም በቃ ይሄ አብረሃት ስትሆን በጣም የምታማርር ሰው አትሁን። ምክንያቱም በነገራችን ላይ ሰው የሚናፍቀው እኮ አብሮ ሲሆን ያሳለፈው ነገር ነው አይደለም የሚመጣበት። እንዴት ነው ሰው ስትናፍቁ እንዴት ነው አብራችሁ ያሳለፋችሁት ነገር፣ የተባባላችሁት፣ የሳቃችሁት፣ የተጫወታችሁት ነገር ነው ወደ አይምሯችሁ የሚመጣው አይደለም? ያንን ሰው ስትናፍቁ። So አብረሃት ስትሆን ምሬት ከሆነ፣ እንደዚህ ሆኖ፣ እንደዚህ አልሳካ ብሎኝ፣ እንደዚህ ተፈጥሮ፣ ይገባኛል። ህይወት ላይ ወንድ ልጅ ከስራ ጋር በተያያዘ ገንዘብ ለማግኘት በሚደረግ ጥረት ብቻ life ቀላል ላይሆን ይችላል። ግን የፍቅር ግንኙነት ላይ ሲመጣ fun መሆን አለበት፣ የሚያስደስት መሆን አለበት። ከባድ ጊዜያቶች ይኖራሉ፣ አዎ ይኖራሉ። ግን most of the time በቃ fun መሆን አለበት። አብራችሁ ስትሆኑ ብዙ ነገሮችን ረስታችሁ ፈታ ዘና የምትሉ መሆን አለባችሁ። እሱ ብቻ ይሁን ማለት ደግሞ አይደለም፣ ግን ተረድታችሁኛል አይደለም? Balance ማድረግ አለበት። So fun ካለ፣ መሳቅ ካለ፣ መጫወት ካለ ትናፍቅሃለች። ከአንተ ጋር የምታሳልፈውን ጊዜ ደግማ ደጋግማ ታስበዋለች ማለት ነው። So በጣም በቃ ይሄ አማራሪ፣ በጣም በቃ ነገሮች ላይ አለ አይደለ ጭንቅንቅ ያለ ሰው አትሁን። ሲጀመር የፍቅር ግንኙነት ላይ አለ አይደለ ፈታ ማለቱ የግድ ይፈለጋል። ምክንያቱም ፍቅር በራሱ ደስ የሚል ነገር ነው እኮ፣ ደስ የሚል ስሜት ነው። አብረህ ስትሆን እኮ ሌላች ዓለምን በሙሉ በእጅ የጨበጥክ አይነት ስሜት ራሱ ይሰማል። ስለዚህ ከዛ በተቃራኒ አይነት ነገሮች የምታሳያት ከሆነ፣ አብራችሁ ሆናችሁ በጣም የምትደበር ምናምን አይነት ከሆነ፣ እንኳን ልትናፍቅህ እንኳን ስለአንተ ልታስብ ይቅርና መልሳም ለማግኘት ወደኋላ ነው የምትለው። አምስተኛ፣ ራስን ውደድ። Who you are ማለት ነው። በቃ እንዳለህ አድርገህ ራስን ውደድ። ያንተ ራስን መውደድ፣ ያንተ ለራስህ የምትሰጠው ነገር፣ ራስን መቀበል እሷ ጋር ሲሄድም ይጋባል። ተረድታችሁኛል? በራስህ comfortable ካልሆንክ፣ ራስህን ካልወደድክ፣ ይሄ እሷ ስለአንተ እንድታስብ፣ ስለአንተ እንድትጨነቅ፣ እንድትናፍቅህ አያረጋትም። እንደነገርኳችሁ አብራችሁ ሆናችሁ የምታሳልፉት ጊዜ ነው እንድታስብህም፣ እንድትጨነቅም፣ ስለአንተ እንድትናፍቅህም የሚያደርጋት። So አብረሃት በምትሆንበት ሰዓት ላይ ስለ ራስህ የምታወራቸው ነገሮች ብዙ confidence የጎደላቸው አለ አይደለ? ራስን ወደ ማሳነስ፣ ራስን ዝቅ በማድረግ በቃ አለ አይደለ? ስለ ራስ የምትናገራቸው ጥሩ ያልሆኑ ነገሮች እንደዛ ከሆኑ ስለአንተ እንድታስብ አያረጋትም እውነት ለመናገር። ስለዚህ በተቻለ መጠን ራስህን ስትወድ ለራስህ የምትሰጠው ዋጋ ከፍ ያለ ነው የሚሆነው። So በዛ ዋጋ ልክ ደግሞ እሷ ለአንተ ያላት ነገር እየጨመረ እንዲመጣና ከአንተ ጋር መሆን እንድትፈልግ፣ እንድታስብህና እንድትናፍቅህ ያደርጋል። ስድስተኛ ላይ ደርሰናል። ውስጣዊ ውበቷን በደንብ አድርገህ አድንቅ። ወንዶች ብዙ ጊዜ ያው አድናቆት አሁን ላይ ጥሩ እየሆነ መጥቷል፣ እየተለመደ መጥቷል አይደለ ማለት ይቻላል። ግን ሲደነቅ ደግሞ በቃ just ውጫዊ የሚታይ ነገር ዓይንሽ፣ ፀጉርሽ፣ ጥርስሽ እየተባለ ወይ ቅርጽሽ ምናምን እየተባለ ብቻ መሆን የለበትም። ይሄ ውጫዊ ውበት ማንም ተመልካች ለማንም ተመልካች ማድነቅ ይችላል አይደለም? ማንም ተመልካች የሚያየው ነገር ነው። So አንተ ደግሞ ከማንም ከፍ ያለ ቦታ ተሰጥቶሃል፣ አቅርበሃለች፣ እያወራች ነው፣ አብረሃት ነው ያለኸው፣ አብረሃት ጊዜ እያሳለፍክ ነው። So እንደ ማንኛውም ተመልካች ከላይ ያላትን ውበት ብቻ አድንቀህ የምትሄድ መሆን የለብህም። So ባህሪዋን፣ ጸባይዋን፣ ንግግሯን የምታያቸው ነገሮች ይኖራሉ። መቼ ሰው ስታወሩት፣ አብራችሁ ስትሆኑ፣ ስትቀርቡት ብዙ የሚታዩ ነገሮች አሉ። እነዛን ውስጣዊ የሆኑ ውበቶች ለአንተ በቅርብ በመሆን የታዩህን ነገሮች ደግሞ ስታደንቅ ልነግርህ አልችልም። በቃ ምን ያህል ጊዜ እንደምታስበው ቤቷ ሄዳ ማለት ነው። So ስለአንተ እንድታስብ፣ እንድትጨነቅ፣ እንድትናፍቅህም የምትፈልግ ከሆነ ከውጫዊ ውበቷ በተጨማሪ ያለውን ውስጣዊ ውበቷን፣ ውስጣዊ ማንነቷን አድንቃት። ይሄ በጣም ፍቅርንም የሚያጠናክር ነገር ነው። የእውነት ሞክረው። ሰባተኛ፣ ተንከባከባት። አሁን አብራችሁ በምታሳልፉት ጊዜ በቃ በደንብ አድርገህ treat አድርጋት። ልክ እንደ ንግስት አለ አይደለ? ንግስት እንዴት ነው እንክብካቤው? ልክ እንደዛ ተንከባከባት። ይሄን በምታደርግበት ጊዜ ከአንተ ጋር የምታሳልፈው ጊዜ more comfortable የምትሆንበት ይሆንላታል እና የምትወደድበት፣ የምትፈቀርበት፣ ጥግ ድረስ እንክብካቤ ያለበት አለ አይደለ? So ያንን ነገር ትናፍቀዋለች። በቃ ሁል ጊዜ አንተን ማግኘት፣ ሁል ጊዜ ከአንተ ጋር መሆን እንድትናፍቅ ያደርጋታል ማለት ነው። እና እንድታስበውም ሄዳ ቤት ሄዳም ወይ ተለያይታችሁም ያንን ነገር ደግማ ደጋግማ እንድታስበው ያደርጋታል። ምክንያቱም እንደዚህ treat መደረግ፣ መንከባከብ ሴት ልጅ ቅድሚያ የምትሰጠው ነገር ነው። እናንተ ወንዶች like መከበር እንደምትፈልጉት ምናምን፣ ሴት ልጅ ደግሞ እንክብካቤ በጣም ትፈልጋለች። Treat መደረግ፣ መታየት አለ አይደለም። እንክብካቤ ሲባል ደግሞ just ማታ ላይ ጃኬትን አውልቀህ መደረብ ወይም ደግሞ ምግብ ቤት ሆቴል ስትገቡ ወንበር በማስቀመጥ ብቻ አይደለም። አዳምጣት። በማዳመጥ፣ ስሜቷን በመረዳት ብዙ መንገዶች አሉት። ዞሮ ዞሮ ተንከባከባት። የዛን ጊዜ ከአንተ ጋር የምታሳልፈውን ጊዜ በጉጉት ናፍቃ እንድትመጣ፣ ስለአንተም እንድታስብህ ማድረግ ትችላለህ። ስምንተኛ፣ ፋታ ስጣት። አንዳንድ ወንዶች አላችሁ በቃ አሁንም አሁንም የምትደውሉ፣ አሁንም አሁንም በላይ በላይ text የምታደርጉ፣ ስትደውሉ ካላነሳች ምን ሆነሽ ነው የማታነሺው? ለምንድን ነው እንደዚህ እንደዚህ እንደዚህ፣ በቃ በላይ በላይ በቃ አንዳንድ chat screenshot ኦች ምናምን አይታችሁ ከሆነ ከ51፣ ከ52፣ ከ53 በቃ አለ አይደለ በላይ በላይ ማለት ነው የምታጣድፉ አላችሁ እና ይሄ ትክክል አይደለም። በነገራችን ላይ እንደዚህ የምታደርጉ ከሆነ ደግማችሁ ደጋግማችሁ የምትደውሉ፣ በቃ እንገናኝ፣ በቃ የሆነ nag ማድረግ አላ መጨቅጨቅ አይነት ነገር ይሆንና በቃ ከእናንተ የምታመልጥበትን መንገድ ነው የምትፈልገው። በቃ እናንተ ጋር መልሳ መምጣት እንዳትፈልግ ነው የምታደርጓት እንደዚህ ማድረግ ማለት ነው። ደግሞ ደጋግሞ መደወል ምናምን ትክክል አይደለም። ፋታ ስጣት። በቃ እሷም መልሳ እንድትደውል፣ ስለአንተ እንድታስብ፣ አንተን ለማወቅ እንድትፈልግ፣ እሷም እንድትመጣ፣ ራሷም እንድትመጣ። ያንተ ጥረት ብቻ አይበቃም እኮ አይደለም። So ራሷም እንድትመጣ ያው ስልካችን ላይ ይዘነው ነው የምንገኘው። ከተደወለ እናየዋለን። So መልሰን እንደውላለን ከፈለገች ማለት ነው። ስለዚህ ጭቅጭቅ የምታደርግ አይነት ወንድ አትሁን። ፋታ ስትሰጣት ምን ሆኖ ነው ያልደወለው፣ ምን ሆኖ ነው መልሶ እንትን ያላለው ምናምን ብላ ስለአንተ እንድታስብና እንድትጨነቅ፣ እሷም ደግሞ እንድትመጣ፣ እሷም ደግሞ እንድትጠይቅ፣ እሷም ደግሞ እንድትደውልልህ ያደርጋታል። So ፋታ ስጣት፣ አታብዛው። ዘጠነኛ ላይ ደርሰናል። እንግዲህ እየተነጋገርን ያለነው ሴት ልጅ ስለአንተ እንድታስብ፣ ቀኑን ሙሉ ስለአንተ እንድታስብና እንድትናፍቅ የሚያደርጉ ነገሮች እና ከገንዘብ ውጭ እንግዲህ ገንዘብን ሳትጠቀም ማለት ነው አብረሃት የምታሳልፈውን ጊዜ ማብዛትና መጨመርም ቆንጆ ነገር ነው። አንዳንድ ጊዜ እንዴት ይሆናል መሰላችሁ? ገንዘብ ላይ የተመሰረተ ይሆናል በቃ የምታደርጓቸው ነገሮች በሙሉ ማለት ነው። ስትጋብዛት፣ ስጦታ ስትሰጣት ደስ ይላታል። ማንኛውም ሰው መጋበዝ አይጠላም አይደል? ስጦታም አይጠላም። So እነዚህ ነገሮች ዝም ብለው እንዴት ነው attract የማድረግ አቅም አላቸው። የምትፈልገውን ነገር እያደረክላት ሲሆን በገንዘብ ከአንተ ጋር የመሆን ነገር ሊመጣ ይችላል፣ ሊበዛ ይችላል አይደለ? አንተን ለማግኘት መፈለጓ ምናምን። ግን እስኪ ከዛ ውጭም ደግሞ ነገሮችን ማድረግ just አንዳንዴ walk አድርጋችሁ መመለስ ሊሆን ይችላል። አንዳንድ ጊዜ share አድርጋችሁ አብራችሁ መጠቀም ሊሆን ይችላል። ምግብም ሊሆን ይችላል፣ whatever። እንደዛ ማድረግን እስኪ consider አድርገው። ይህን በምታደርጉበት ሰዓት ላይ እሷም contribute ማድረጓ የሆነ ለፍቅር ግንኙነቱ የሆነ ቦታ እንደሰጠች፣ እሷም part of it እንደሆነች እንድታስብ፣ ከአንተ ብቻ የሚመጣ እንዳልሆነ እንድታስብ ያደርጋታል። ከዛ በተጨማሪ ደግሞ ይሄ እንደ ውለታ አለ አይደለ? አንዳንድ ጊዜ እንዴት ነው ሰዎች የሆነ ነገር ስታደርጉላቸው ብዙ ነገር ተደርጎልኛል በሚል እናንተ ጋር ጥሩ ለመሆን ይሞክራሉ፣ ግን ፍቅር ላይኖራቸው ይችላል። So እንደዚህ አይነት ነገሮችንም ታሸሻለህ ማለት ነው። ከገንዘብ ውጭ ከእሷ ጋር አብሮ ጊዜ ማሳለፍ፣ አንተን እንደፈለገች፣ ከአንተ ጋር የምታሳልፈው ጊዜ እንደሚያስደስታት፣ ምንም ይሁን ምን፣ የትም ይሁን የት ማለት ነው። እንዳልኳችሁ walk አድርጎ መመለስ፣ በቃ ምንም ብር ከብር ጋር ንክኪ የሌለው ጊዜ አሳልፎ መመለስ ሊሆን ይችላል። So እነዚህ ነገሮች በምታደርግበት ሰዓት ላይ አንደኛ memory ው ደስ ይላል፣ ጥሩ ነው፣ እንድታስበው እንድትናፍቅህ ያደርጋታል። ሁለተኛ ደግሞ ከገንዘብ ውጭ እንዴት ነው like ውለታ ሳትውልላት ወይም ደግሞ የሆነ ነገር ሳታደርግላት አንተን እንደምትፈልግህና አንተን እንደምታስብህን የሚያሳይህ የሚያረጋግጥልህ ነገር ነው። በመጨረሻ ደረጃ 10ኛ ላይ ማለት ነው ያስቀመጥኩላችሁ ደግሞ ምንድነው ግልጽ ሁን የሚለው ነገር ነው። ግልጽነት በጣም ወሳኝ ነው። በጣም አስፈላጊ ነገር ነው። ግልጽ በምትሆንበት ሰዓት ላይ አንተን መረዳት በቀላሉ ትችላለች ማለት ነው። የምትፈልገው ነገር ምን እንደሆነ በደንብ አድርጋ መረዳት ትችላለች። ግልጽ በመሆን ሂደት ውስጥ ደግሞ ስለ አንተ የምትነግራት የተለያዩ ነገሮች አሉ። እነዛ ነገሮች የሚያስቁም ሊሆን ይችላሉ፣ የሚያስገርሟትም ሊሆን ይችላሉ። እንዴት ይሄን ነገረኝ ምናምን የምትላቸውም ሊሆን ይችላል። እነዚህ ነገሮች ደግሞ መልሳ ደግማ ደጋግማ ስለ አንተ እንድታስብና ከአንተ ጋር መሆን እንድትፈልግም ያደርጋታል። ግልጽ በምትሆንበት ሰዓት ላይ ደግሞ እንደዚሁ እምነትም ይጨምራል አይደለም? ሴት ልጅ ደግሞ የምታምነውን ወንድ ካገኘች አበቃ።
ስታስብህ ነው የምትውለው። ምክንያቱም እምነት ላይ ሲመጣ ትንሽ ከበድ ይለናል አይደለ? እኛ ሴቶች ማመን ለዚህ ነው የፈለገኝ፣ ለቁም ነገር ነው ወይስ ዝም ብሎ ነው ምናምን የሚለው ነገር ራሱ ሌላ ታሪክ ነው፣ ሌላ ውዝግብ ውስጥ ነው የሚያስገባን። So ግልጽ በምትሆንበት ሰዓት ላይ ታምንሃለች። ስታምንህ ደግሞ የነገርካትን ነገሮች እያሰበች ትውላለች ማለት ነው። እንድትናፍቅህም የሚያደርጋት ነገር ነው። የዛሬው ቪዲዮ ይህንን ይመስል ነበረ። 10 በጣም ወሳኝ ወሳኝ የሆኑ ነገሮችን ነገርኳችሁ። ሴት ልጅ እንድትናፍቅህና ስለአንተ እንድታስብ የሚያደርጉ ማለት ነው። ተጠቀሙባቸው። Wow ናፊ፣ የዛሬው ቪዲዮ አንደኛ ነው እንደምትሉ አልጠራጠርም። እስኪ comment ላይ ሀሳባችሁን አስቀምጡልኝ። ቪዲዮን like ሳታደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉት፣ ይጠቅመዋል። ይህንን ቢያገኝ ቢሰማው ለምትሉትም ለጓደኛችሁም ለቤተሰባችሁም ደግሞ share አድርጉላቸው። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።